ሰላም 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 ሰላም፣ ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላምታችን ይድረሳችሁ። እንኳን ለመስቀል በዓል አደረሳችሁ። መስቀል በዓልን ምክንያት በማድረግ ማራኪ ሾው ተጀምሯል። ማራኪ ሾው ተጀምሯል። አብረን ቆይታ እናደርጋለን። እሁድ ከሰዓት ላይ እንገኛለን። በጣም አሪፍ ቆይታ የሚኖረን ይሆናል። ማራኪ ሾው ያው እንግዲህ እናንተን ለማዝናናት ለመማረክ ተዘጋጅተን የመጣ ነው። የማራኪ ሾው የመጀመሪያ ዓላማም ተመልካቾች በየቤታቸው ሆነው እንግዶቻችን በሚጫወቷቸው ሙዚቃዎች ፈገግ እንዲሉ ዘና እንዲሉ ማድረግ ነው። እስኪ ፈገግ ፈገግ ፈገግ። በጣም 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 እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ እኔ ነኝ። ስሜ ግዛቸው አሻግሬ ይባላል። የአገሬ ልጅ ናት ደማዬ የማትጠገብ እንኮይ የማትጠገብ እንኮይ። ተመልካቾቼ በጣም ይቅርታ አትዝፈን ተብያለሁ። ከዚህ በፊት በጣም በተደጋጋሚ ዘፈን ላንተ የተፈጠረ አይደለም፣ አርፈህ ቁጭ ብለህ ጋዜጠኝነትን ስራ፣ እንግዶች ይዝፈኑ፣ ቦታ አታጣብን የተባልኩት። ስለዚህ በጣም ይቅርታ፣ በጣም በጣም ይቅርታ ተመልካቾቼ። በእርግጥ አሁን ላይ ያው እንደምታውቁት የተናገረ ሁሉ ይዘፍናል ይባላል አይደለ? መናገር የቻለ ሁሉ የምናየው ነገር ነው። እንደዛ አትዝፈን ካላችሁ ደግሞ እኔ እንደዛ ከሆነ ብዙ ሰው እንግዲህ ስራ ሊያቆም ይችላል ማለት ነው። ብዙ ዘፋኝ ገለል ሊል ይችላል ማለት ነው። ኢንስፔክተር አሰፋ መዝገቡ። ኢንስፔክተር ዞላ፣ ይህ ተንኮለኛ ዲጄ ይመስለኛል። ትታይ በአደባባይ ምን ሆን ብሎ ነው? ሆን ብሎ ነው ወይስ? አይ ዘፈኑ ራሱ አደባባይ ምናምን ይላል። ትታይ በአደባባይ ምናምን ነው የሚለው። አረግ አዜ ሁሉ ሰላም፣ እንኳን ደህና መጣ። ስለመጣህ ደስ ብሎናል። እንኳን ደህና ቆያችሁ ማለት
እንኳን ደህና ቆያችሁ። ስለጋበዛችሁ
መቼም እንግዲህ በዘፈኔ አትቀጣኝም ብዬ አስባለሁ። በድምጼ ቅድም በዘፈኑ
እንግዲህ ካንተ ከተሻልኩ ነው እኔ እኮ የምቀጣ።
አይ አንዳንዴ የቅጣት ተመዘዘ እያልኩ ነበር ካሁን ካሁን።
በመንዳት ነው።
አይ በድምጽ።
ድምፅም እኮ ያው ነው።
እውነት።
እውነት ከልክ ካለፈ sound pollution የሚባል ነገር አለ።
አሁን ለምሳሌ Sound።
የማይመች ለጆሮ ማለት ነው። ሌላ ነገር አለ።
አሁን ሙዚቃ ጮክ ብሎ ሙዚቃ እየሰሙ መንዳት ክልክል ነው አይደለ?
ሙዚቃውን ራስህ ከምትሰማው ውጪ ሌላው ሰው እንዲሰማ አድርገህ መንዳት ክልክል ነው።
እየዘፈኑ መንዳት?
ሰሞኑን ድሮ ስልክ በተከለከለ ጊዜ በ speaker ላይ አድርገው መኪና እየነዱ እና speaker ላይ አድርገው እያወሩ ነው። ትራፊክ ፖሊሱ ሲይዘው ስልክ እያወራ ነው ብሎ ሲል፣ አይ ስልክ አላወራሁም፣ የት አለ በእጄ ላይ ያዝኩት ስልክ ሲል፣ አይ እያወሩ ነበር፣ አፎት ይንቀሳቀስ ነበር ሲል እየዘፈንኩ ነው የሚሄደው የነበር።
ግን መዝፈን ይቻላል።
መዝፈን ይቻላል።
መዝፈን ይቻላል።
ግን ሀሳብን የሚያሰርቅ እንዳይሆን፣ ትዝታ ውስጥ የሚከት እንዳይሆን።
ትዝታ ውስጥ እሱ ከባድ ነው።
እሱ ነው ከባድ።
እሱ ከባድ ነው። እዚህ በጣም አመሰግናለሁ። ሁለተኛውን እንግዳን ጋብዛ ካንተ ጋር እስኪ ዛሬ ማን ነው የሚፋጠጠው? ማን ነው የሚዘፍነው? ይጠራ እስኪ።
እኔ የማሸንፈው ብቻ ይሁን። እኔ የማሸንፈው ብቻ ይሁን።
እንግዲህ እስኪ በቅጣትም በምንም ብለህ ብቻ መዘረር ነው። እሱ ደግሞ ይዞት የሚመጣው ነገር ይኖራል።
ካልሆነ ቀይ መብራት ጥሷል ተብሎ ይሰጠዋል።
ይሰጠዋል። ምን ችግር አለው? ይዘፍናል፣ ይተውናል። በተለይም ደግሞ ብሔራዊ ቲያትር ላይ በጣም ብዙዎቻችን እናውቀዋለን። ዝናቡ ገብረስላሴ።
አንተን አልጨብጠም። አይ አልጨብጠም። ኧረ አልጨብጠም።
ሙዚቃውን
ምን ሆነ ነው?
ወይ?
ጠርተኸኝ አልነበር እንዴ? ለዚህ ነው የጠራኝ እንዴ? ያንተን ድምፅ ልሰማ ነው እንዴ የመጣሁት?
ምን አጠፋው ታዲያ?
ኧረ በጣም ይሰቀጥጣል። እውነት ዘግናኝ ነው።
እሺ ምን አጠፋው?
ይኸውልህ በቃ ለሚዘፍኑት ብቻ ተው፣ አትዝፈን በእግዚአብሔር። አይ በጣም ደስ አይልም። በጣም አይ እኔ ተቆጥቼ አይደለም፣ አስተያየት ነው።
እሺ አትቆጣኝ።
ግን ልሄድ ነበረ።
እውነት?
እውነት ይሄን ድምፅ እየሰማሁ አይደለም። እኔ አሁን ቁጣ ነው አሴ አስተያየት ነው። እኔ ልሄድ ነበረ እውነት አይ እውነት እሺ ግን ደህና ነው።
በጣም ይቅርታ።
አይ የምር አስደነገጥከኝ እኮ። ብታምንም ባታምንም ደፍረናል፣ አዋርደናል፣ ሙዚቃን ደፍረሃል ብለህ ትከሰናለህ ብዬ ነበር። ሁሉ ሰላም?
እግዚአብሔር እንኳን ደህና ቆየ።
እንኳን ደህና መጣ። በጣም አመሰግናለሁ። አሴ ጋር ያው ኢንስፔክተር፣ በጣም ይቅርታ አሴ እያልኩ ለምዶብኝ ነው። አሴ እያልኩ ነው የምጠራ። ተመልካቾቻችን እሱ ነው የሚቀለው በሚለው ነው።
የሚቀለው እሱ ነው።
ያው
ሳጅን ብትል ኖሮ ሌላ ስድብ ነበር።
አይ አሁን እኮ ኢንስፔክተር ነው።
አዎ፣ ኢንስፔክተር ነው።
ብዙ ሰው የሚያውቅ በሳጅን ነው።
አዎ፣ እውነት ነው።
ስለመጣችሁ በጣም ነው ደስ ያለኝ። አሪፍ ጊዜ ይኖረናል ብዬ አስባለሁ። ስራ እንዴት ነው? እኔ
አዳዲስ የቲቪ ድራማዎችም አሉ፣ ተከታታይ ድራማዎች፣ አዲስ ፊልምም አለ። እንግዲህ ይዘን እንመጣለን።
እንመጣለን። በጣም ደስ ይላል። ስራ እንዴት ነው አሴ?
ስራ ምንም አይልም፣ እግዚአብሔር ይመስገን። አደጋው እየቀነሰ ነው።
አደጋ እየቀነሰ ነው። ጠዋትም ስተዋሩ እየሰማው ነበር።
አዎ፣ ይሻላል።
እውነት ተስፋ አለን።
አዎ፣ እውነት ነው። ከበፊቱ መቼም የትራፊክ ነገር ጥሩ ነው። ሰኞ፣ ሮብ፣ ዓርብ ጠዋት ጠዋት ሰዎችን እያዝናናንም እየመከርንም እየተመከርንም እኛም ማለት ነው።
እየመከርንም እውነት ነው። ያው አስተማሪም እኮ ይማራል።
አዎ፣ በአስተያየት እየተመከርን።
አዎ። አይ በጣም ደስ ይላል። ዝኔ ክበበው ጋር ክበበው አንድ ስም አለው። አሁን እኛ ዝናቡ ገብረስላሴ ወይም ደግሞ መንግስቱ ኃይለማርያም ብለን ነው አሁን ብዙ ሰው ከዝናቡ በላይ እንደውም መንግስቱ ኃይለማርያም የሚለው ስምህ በጣም ዝነኛ የሆነ ይመስለኛል። እንዴት ነው?
አዎ፣ በተደጋጋሚ ኮሎኔል መንግስቱ ነው ስለሰራው።
እና እሱንም ነው እኮ የምትመስለው።
መልክም እንደዛው አይደል?
እኔ ትንሽ ቆንጆ አይደለሁ?
ተው እንጂ ምንም አትልም።
አዎ፣ ከክቤ ጋር ብሔራዊ ቲያትር ያለ ጓደኛሞች ነበር። የምንጠራራበት መንገድ አለ። እኔ እና እሱ እኔ ክበበውን አንተ የሰው መሳቂያ ነው የምለው፣ እሱ ደግሞ ሊዘንብ ሲል ይለኛል።
ሊዘንብ ሲል?
አዎ፣ ሊዘንብ ሲል ነው የሚጠቁረው።
እሺ።
ሲዘንብ እና እንደዛ እንጠራራለን።
ሊዘንብ የዘንድሮ ክረምት ማለት ነው።
ሊዘንብ ሲል ነው የሚለኛል። አዎ፣ በነጩ።
አላለም።
ስለዚህ የሐምሌ ማለት ነው።
ያው
እንደ ሐምሌ ጨለማ ምናምን ይባላል አይደል?
ስለዚህ አሁን ዛሬ እንግዲህ ከሙያችሁ ውጭም ከሙያችሁ ውስጥም የሆኑ ጉዳዮች፣ ሙዚቃዊ ጉዳዮች ላይ ትኩረታችን አድርገን እንጨዋወታለን። ሙዚቃ ላይ ለመጫወት እንዴት ናችሁ? አሴ ሙዚቃ ላይ እንዴት ነህ?
እኔ ነው ሙዚቃ ላይ በመስማት አንደኛ ነኝ።
በመስማት መሞከርስ?
አብሬ ላንጎራጉር እችል አላውቅም።
አይ እንደው ራስን ችለህ mic ተሰጥቶ ቆመ ራስን ችለህ።
እንግዲህ እሞክራለሁ። እንዳንተ ቅድም ሰው አድማጭን እንዳስቀየምኩ፣ ቴሌቪዥን ተመልካቹን እንዳስቀየምኩ እኔም አስቀይሜ እመጣለሁ። ሌላ
አሴ ሰርግ ላይ ምናምን ነው የሚዋጣለት ሰምቻለሁ።
አዎ፣ ሰርግ ላይ ይዘፍናል።
ሰርግ ላይ ምናምን አይ ያስታውቃል።
ኦ ነው።
አዎ፣ በደንብ ማሞቅ ይችላል።
እውነት። የመጀመሪያው የማራኪ ሾው ፕሮግራማችን የሙዚቃ እጣ ይባላል። የሙዚቃ እጣ ምንድን ነው? እችን እነካታለን፣ እንደዚህ እንጫናታለን። ስንጫናት ልክ እዛኛው ኮምፒውተር ላይ እዛኛው ካሜራ ላይ እጣው ይወጣላል። የሙዚቃው እጣ ማለት ነው። የወጣልንን የሙዚቃ እጣ በትክክለኛ ድምጻችን መጫወት መሞከር ነው። ዲጄ ዞላ ጌታ አለ፣ keyboard ደሬ አለ። እነሱ instrument ኡን ብቻ ይጫወትልናል። ከዛ አንተ በትክክለኛው ድምጽ የደረሰህን እጣ ለተመልካች ታቀርብልናለህ ማለት ነው። እባክህ። እሺ፣ እዛኛው ላይ እናያለን። ኦ ጸጋዬ እሸቱ ክፉ አልምደሽኝ።
አይ አታዳላላችሁ።
ዞላ
ጓደኛው ነው አስጠንቶት ሊሆን ይችላል።
የራስህ
No፣ እኛ እዚህ ውስጥ ያሉትን እጣዎች ማን ለየትኛው እንደሚደርስ አናውቅም።
አይ የጸጋዬን ከሆነ በቃ አሸንፏል። ምክንያቱም ጓደኛው
አያውቅም እኮ የማን
ኧረ ተው።
ያስጠናዋል።
ጸጋዬ ክፉ አልምደሽኝ።
አንተ choir የሆነ እንግዲህ choir
ስለዚህ ይዘጋጃል። ይኸው።
ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ክፉ አልምደሽኝ።
እሰይ!
ኧረ ስንቱን ልቻል ማፍቀር ዕዳ ነው ወይ? ክፉ አልምደሽኝ፣ ክፉ አልምደሽኝ፣ ሳቅ ለበለ ክፉ አልምደሽኝ፣ ኧረ መውደድ ዕዳ ነው ወይ?
በጣም ነው ያዝናናኝ። በጣም ነው ያዝናናኝ።
እናመሰግናለን። በጣም አዝናና። እንዴት ነው ዘኔ?
የማልችለውን ነገር ግን አንደኛ ነኝ ለነገሩ።
እንዴት ነው? እንዴት ነው?
አይ አሪፍ ነው።
አይ እሱ ይናገር።
አይ አሪፍ ነው።
ሳቂ ያረከኛል።
አሪፍ ነው። አይ ሙት አሪፍ ነው። በርታ። አይ
ከቀጠለ እኮ ለነገሩ አንድ ነጠላ ዜማ ለቃለሁ።
እንዴ ነገርኩህ። አሁን ነጠላ ዜማ እንዴት እንደሚለቀቅ ታውቃለህ አይደል? በቃ ትለቃለህ።
አይ በቃ ያንተ ተራ ይሁን።
ምን እኔ?
አዎ፣ ምንም በጣም
እሺ።
ኦ አረጋኸኝ ወራሽ እስኪ ዘለል ዘለል።
እሱማ ጓደኛው ነው። በጣም ጓደኛው ነው እውነት ለመናገር።
እስቲ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ካንገትሽም ዘንበል ኧረ ዘለል ዘለል እስቲ ዘለል ዘለል። ስፍራም እንዳይጠበው የአገር ልብስ ለብሳለች፣ ጎላ ለውጡቷን ታዘልለዋለች፣ በቀጭን ወገቧ ስትል ጎንበስ ቀና እስክስታዋ ያምራል ውበት ይሆንና። ተማምለን ስለ ፍቅር መውደዳችን እንዴት ይቅር፣ ንፋስ ገብቶ በመሃላችን እንዳይጠፋ መውደዳችን። እስቲ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል ከአንገትሽም ዘንበል እስቲ ዘለል ዘለል ኧረ ዘለል ዘለል።
በኮፒ አንተ ያው ተጠያቂ ነው። የሰውን ዘፈን አስመስሎ መዝፈን አይቻልም።
በ copyright ይጠየቅ።
አይ አስመሰልኩ አስመሰልኩ።
አስመሳይ አይደለም።
አይ ዘፈኑን አስመሰልኩ።
አይደል? በቃ ሳታራ ምን ተለየ?
እንዳረጋኝ ካስመሰልኩማ በቃ
አይ ድጋሚም ወይ ሊጫወቱ አስበው ከሆነ
እንዴ አስፈቅደዋለሁ። በቃ አረጋኝ እንዴ ጓደኛዬን አስፈቅደዋለሁ።
እሱ ነው።
በጣም ነው እውነት ተዝናና ነው።
አንተ የዋዛ አይደለህም። እባክህ። እንዴት እኔን ታወዳድራለህ ከእሱ ጋር?
አረግሽ ጋር እንዴት ነው ትገናኛላችሁ?
አረግዬ ደቡብ እዝ ነው። እኔ ደግሞ ከሌላ ክፍል ለስልጠና መጥቼ እዛው ምድር ጦር ውስጥ በጣም የወጣለት ዳንሰኛ ነበርኩኝ እኔ።
ኦ
እና አረግዬ ሲዘፍን እኔ ደግሞ በምድር ጦር ትልቅ ኦርኬስትራ ከነ ታምራት ሞላ ጋራ ከነ ዳምጠው አየለ፣ እንደውም ቅርብ ጊዜ እንደውም አንዴ የዳምጠው አየለን እንትን በልተነሳ ልቤ ምናምን የሚል ዘፈን አለው፣ እዛ ላይ እስክስታ ምናምን ስመጣ ከዛ ጊዜ ቀጭን ስለነበርኩ ጥቁር እባብ ነበር መስለው። አዊ አልመስልም፣ በጣም ቀጫጫ
ጥሩ ነበር።
እና ጦር
የዛን ጊዜ ማዕረግ
ጦር ቤት ወታደር ቤት
ጦር ቤት አብራችሁ ሰርታችኋል።
ግን ማዕረግ ታገኝ ነበረ የዛን ጊዜ ብትመስል ነው።
ነበርኩ።
ነው እንዴ?
10 አለቃ።
እውነት?
ትልቅ ነው።
10 አለቃ ነህ?
አዎ፣ 10 አለቃ።
የእውነት ትልቅ ማዕረግ ነው።
እግዚአብሔርን
10 አለቃ ዝናቡ ገብረ ስላሴ።
አዎ።
10 አለቃ ዝናቡ ገብረ ስላሴ።
አለቃ እግዚአብሔር።
እውነት በጣም ይሄን አሁን ብዙ ሰው ይሄን አያውቅም። 10 አለቃ ግና ዝናቡ ገብረ ስላሴ።
ማለት ወታደር እንደነበርኩ ብዙ ቦታ interview ሰጥቻለሁ፣ ግን 10 አለቃ መሆኔን ማንም አያውቅም።
የሚገርም ነው። ግን እኔ አለቃ ነኝ አሁን።
አይ በጣም
አዎ።
ሻምበል ነኝ።
እሺ።
እንደዚህ ይሄ የትኛው ምልክት ነው?
እ?
ቁጭ ብለህ
ቁጭ ብለህ አለቃ ሲመጣ ለመነሳት ካልፈጠንክ አለቃ ከደረሰብህ እሱ እንደዚህ ሲያልፍ እንደዚህ ይሰጠዋል ማለት ነው።
ብለህ አለቃ ሲመጣ
ተጠንቅቆ ቆሞ ሰላምታ እንደመስጠት ማለት
ተጠንቅቆ ቆሞ ሰላምታ እንደመስጠት።
በጣም ደስ ይላል።